እኔ ከፍቅረኛ የተጣሉት በአንተ ቪዲዮ ምክንያት። ለምሳሌ አዎ የሆነ ቪዲዮ በጣም ደግሞ የሚጠቅም ነገር መስሎኝ እንዲህ እንዲህ እያልክ ስትሰራ ማለት ነው።
እኔ ወላሂ በጣም ነው የማምረው። በጣም
ማምረው
ማምረው ራስን እንደ ቆንጆ ታስበው።
ልንሰራ ያሰብነው ፊልም አለና ያው መጀመሪያ ከተመልካች ጋር መታወቅ ስላለብህ ነው የጠራንህና።
እኔ ሴት ነው ያሳደገችኝ፣ ሴት ነው ያሳደገችኝ። ሴት አልመታም። እሺ።
እሺ እንኳን አትምታ።
በቃ አትይኝ፣ ሁላ አትይኝ፣ እበዛብሻለሁ በእውነት።
ፊልሙ ላይ ከ30 በላይ scene አለው ልጁ ማለት ነው፣ character ኡ ማለት ነው። እና like አሁን አንተ ከምትሰራቸው ቲክቶክ ምናምን ተያያዥነት አለው character ኡ።
እቦጭቅሻለሁ። እሺ እንዲህ ነው የምቀዳድልሽ። እኔ ግን ሴት አልማታም።
እኔ እኮ እየቀለዳችሁ ነው መሰለኝ። ምንድን ነው የምታመሩት? በቃ ይኸውልህ አንተም ስራ አይ ኢባ መብት እያከረረ
ወላሂ ለአዚም ኢባ ሴት ነሽ እያልኩኝ ነው። ሴት ነሽ ብዬ ነው እኔ ሴት ነው ያሳደገችኝ።
የደረሰብኝ ነገር የለ። ምንድነው የሆነ ጊዜ ወንድ ልጅ ignore ስታደርጊው ተከትሎሽ ይመጣል ምናምን አይነት ነገር ቪዲዮ ሰርተህ ነበር።
አዎ።
እኔ እውነት መስሎኝ ማለት ነው። What's up everyone፣ እንዴት ናችሁ? ዛሬ ደግሞ ያው ባላችሁን መሰረት ከውጪ የታዋቂ ቲክቶከሮች እያመጣን ወይም ደግሞ አዳዲስ ሰው እያመጣን prank ልናደርግላቸው አስበናል። ዛሬ prank የምናደርገው ማለት ነው
ኢሚሚ ስለ ሴቶች expert ኡ ስለ ሴቶች አስተያየት የሚሰጠው እንዲህ ብታደርግ እንዲህ ታገኛታለህ እያለ ስንቱን ከተማ ላይ እንዳባላ እንዳለያየ ብቻ ራሳቸው ምስክር ይሆናሉ።
ነቃ በሉ የሚለውን
ግን አሚርን ነው prank የምናደርገው።
ነገ ነው የምናደርገው።
ነገ ነው። ዛሬ ዝናቡ አልሆነልንም እና ነገ አድርገነዋል።
ቀጥረነው ነው ዛሬ ነገ ጠዋት ብለን ቀጥረነዋል። ነገ ነው የምናደርገው። ስለዚህ ነገ ጠዋት እንዳገኘ ነው ካሜራ ምናምን ስለማልደቅን
ውድ ቤተሰቦቼ በጣም ከባድ prank ነው የምናደርገው። ምንድነው ምን ያሰብነው አንድ ሴት እናመጣና በአንተ ምክር ምክንያት ከባሌ ጋር ተለያይቻለሁ ኢቫ ትሆንና በአንተ ምክር ምክንያት ከባሌ ጋር ተለያይቻለሁ ምናምን ብላ ሮንዳ ታደርጋለች።
እኔው ነኝ። የሚለውን ደግሞ በዛው ምን
አስጭሰን እንልኳለን ማለት ነው። ውድ ቤተሰቦቼ አብራችሁን
እኔን አግኝ ቢለኝ እሱ እንኳን ተለየሽ እኔን አግኝ ቢለኝ
እና በቃ
የሚለውን ነገር በዛው እንሰማለን። እስቲ ለማንኛውም ነቃ በሉ።
Subscribe አድርጉ። ኧረ ቤተሰቦቼ እኔ ምርር ያለኝ subscribe አድርጉ። እኛ እኮ እናንተ ማናስቸግረው ላለማሰልቸት ነው እና
በነገራችን ላይ ይሄን ፕሮግራም
ኢቫ እብድ አድርጊሽ፣ እብድ አድርጊ። በቃ በዚያ ትጠሚም ለነገሩ
እዚህ አጋጭቶኝ እና አጋጭቶ እንደገላገለኝ።
ገላገለኝ።
ኧረ አንተ ከራስህ አትማርም።
አቤ።
ይህ ፕሮግራም ስፖንሰር ያደረገው
እንዴት ነሽ አቤ? ሰላም ነው? እንዴት ነህ አሚሩ? ሰላም ነዋ። እንዴት ነው አለ። ከተመልካች ጋር ተዋወቅ። ያው ከኛ ጋር ልትሰራ ስለሆነ ብዬ ነው።
ሰላም እንደምን ናችሁ?
Vlog ኣችን እኛ ስናናግርህ እናንተ ስትስማማ ያለው vlog እንዲቀመጥ
Okay።
ይስማማ ይስማማ በምን አወቅሽ?
እናንተ ተስማምታችሁ አታውቁም።
ያ ማለት ውድ ቤተሰቦች ታውቁታላችሁ ብለን እናስባለን። ቲክቶክ ላይ በጣም የሚሰራ ሰው ነው። ለሴቶች ምክር በመስጠት ለባለ ትዳሮች
ስንቱን ነቃ አድርገናል እኮ ነቃ በሉ።
Okay። እና አሚሮ አሁን ልንሰራ ያሰብነው ፊልም አለና ያው መጀመሪያ ከተመልካች ጋር መታወቅ ስላለብህ ነው የጠራንህና አይደል?
አይ like እንደዚህ ስናወራ የመጀመሪያውን ነገር ምናምን እንትን እንዲሆን ነው like በቪዲዮ እንዲታገዝ ምናምን እንጂ ሌላ ነገር አይደለም። ያሰብነው ሀሳብ ያው ፊልም ነው። መጀመሪያ ነግረናል text ኡ ላይ
አዎ።
እና ፊልም ነው እና ፊልሙ ላይ ደግሞ character ኡ already ከሚኑ ቀጥሎ support character ነው። ግን support ሆኖ በጣም ትልቅ ቦታ ያለው ቢያንስ ፊልሙ ላይ ከ30 በላይ scene አለው ልጁ ማለት ነው፣ character ኡ ማለት ነው። እና like አሁን አንተ ከምትሰራቸው ቲክቶክ ምናምን ተያያዥነት አለው character ኡ ማለት ነው። እና እሱን እንድትሰራልን ነበር ሀሳባችን።
እኔ ነኝ አሁን እነሱን አግባብቼ ወደዚህ እንድትመጣ ያደረኩት። እነሱ እንኳን አልፈለጉም ማለት በተለይ ቫ
አይ እኔ እንኳን ያው
ካለመፈለግ ሳይሆን ብቻ ያው ያለመግባባት ነገር አለ መሰለኝ በአንተ ስራ ላይ እሷ ተጎድታለች መሰለኝ።
እንትን ነው character ህ ከምትሰራው ስራ ጋር ጥሩ እኮ ነው፣ ቆንጆ ነው ከምትሰራው ያው ከምትሰራው ስራ ጋር ፊት ለምሳሌ አሁን የአስመሳይ ሰው ምናምን አይነት ነገር የለም።
ፊት ያደርግልሻል። አሪፍ ነው።
ይሄ በሳይኮሎጂ የሚጠቀም አይነት ነገር እሱ ጋር fit ያደርጋል። በቃ ልክ ነው፣ ግጥም ያለ እንትን ነው ግን አዎ አስመሳይ Character ኡ አዎ።
ከእኔ ጋር ይመሳሰላል። አስመሳይ። እኔ አስመሳይ ነኝ እንዴ?
ማለት ያው የምሰራው ስራ እንደ ያው የባህሪያችን የሚገልጽ የለም የምንሰራው ስራ ብዙ ጊዜ ለምሳሌ አንተ ያላመንክበትን ወደ audience ወደ ህዝብ ምናምን ታቀርብም አይደል?
አዎ እሱማ እኔ ያመንኩበትን ነገር ነው። ግን ያው ሳስመስል እኮ አይደለም እኮ የምሰራው።
No ግን አሁን አንተ ያመንክበት ለምሳሌ ሌላ ሰዎች ላይ
ማለት አንተ የምትሰጠው ምክር ሄዶ ምን ይፈጥራል የሚለው ነው የምትለው።
ሌሎች impact ይኖረዋል ምናምን።
ያ ሁሉም ነገር positive ነገር አያመጣም ነው ያንተ ምክር።
Side effect ኡን አታስብም ነው አሁን እሷ ለማለት የፈለገችው።
አዎ ዝም ብለህ እንደመሰለም ነው ወይም ደግሞ አንተ እንደምታደርገው ነገር ነው የምንለቀው ምናምን እና ይሄ ደግሞ ለሰዎች life ላይ ምናምን ጥሩ አይደለም። በቃ ባጭሩ ለወደፊት ነው። አሁን ያረከውን ታውቀዋለህ አንተ ግን
እኔ እንጃ ራሴን እንደ አስመሳይ ምናምን ነገር አይደለም፣ ይቅርታ አድርጊልኝ። እኔ አንቺን በጣም ነው የምወድሽ ታውቂያለሽ። ግን እቺ ትንሽ ስለደበረችኝ ነው።
እኔም አልጠላህም፣ ግን እንትን ነው ስልህ ያረክ በፊት በጣም ነበር የምወድህ የምከታተልህ follow አደርግህ ነበር። አሁን unfollow ከማድረጌ በፊት ማለት ነው።
Unfollow
ከማድረጌ በፊት ከማድረጋችን እሷን ግን ምን መሰለህ ልንገርህ፣ idea ው ልንገርህ። አንተ ለምሳሌ የምትሰጠው ነገር ቀላል ነገር ይመስላል አንተ ማለት ነው። ስልህ ቀላል አድርገህ አሁን እኔ እና ባለቤቴን ማለት ፍቅረኛዬን ያጣላኝ አንተ ነህ።
ኧረ
ያንተ ቪዲዮ ነው ማለት ነው።
ግን ካሜራ ደቅነን በግል ጉዳይ ማውራት አይከብድም። ወደ ስራው እንግባና እናንተ እዛ ታወራላችሁ።
ከዛ በኋላ ምን ስቅበት
አይ አንዴ ግን ሀሳቧን ብትጨርስ ደስ ይለኛል። እስከ unfollow ድረስ ሲደርስ ደስ አይልም በእውነት። እኔ አንቺ follow ሳታደርጊ ነው እኔ follow ያደረኩሽ እና ትንሽ አሁን አይ ስልሽ አሁን የምር የምር ወላሂ ከፋኝ።
I know.
አስቢው እኔ አንቺ follow ሳታደርጊኝ በፊት ነው እኔ follow ያደረኩሽ እና አሁን unfollow አድርጌ ያለው reason ኡ ምናምን ነገር ተወጫበረብኝ። እዛ ነው ምን ያህል ምን አድርጌሽ ነው?
No፣ ልል የፈለኩት ምን መሰለህ፣ ችግርህ ሳይሆን በቃ አሁን ለምሳሌ አንተ የምታደርገውን ነገር እንደ ሰው የምትናገረውና ሰው ያን ነገር ያደርገው ይሆን ምናምን ብለህ ማሰብ አለብህ። እኔ አሁን ከፍቅረኛዬ የተጣላሁት በአንተ ቪዲዮ ምክንያት ለምሳሌ አዎ የሆነ ቪዲዮ በጣም ደግሞ እኔ የሚጠቅም ነገር መስሎኝ እንዲህ እንዲህ እያልክ ስትሰራ ማለት ነው።
ይኸውልሽ በነገራችን ላይ ማለት ነው ማሰብ ያለብሽ ነገር የእሱን ስራ አለማየት መብት አለሽ።
No አይደለም። እኔ መሰለኝ እስራኤልዬ ደግሞ በእናትህን
የደረሰባትን ታውራ።
አይ አንደኛ የመጣንበትን ዓላማ እንርሳ ብዬ ነው።
የደረሰባትን ታውራ።
ኧረ እኔ አይደለም
ለስራ ነው።
እሱ ወደዛ እንገባለን። ይቅርታ ግን ሀይሌ ያለችኝን ሰምተሃል?
ስነ ስርዓት እናውራ።
ያንተ ባህሪ ጋር የሚመሳሰል አስመሳይ ዘለመኔ።
ልነግርህ ነው አይደለም።
እኮ ምን እንደደረሰባት ታውራ።
ይኸውልህ ስማኝ ስማኝ፣ ይኸውልህ አይ እኔ እኮ ልልህ የፈለኩት ነገር ገብቷል።
እሺ፣ እሺ፣ ንገሪኝ።
አሁን አንተ ማለት ነው የምታደርገውን ነገር አይደለ ሰው recommend የምታደርገው።
አዎ እሱማ ከራሴ ህይወት አንጻር ነው እኔ
ለምሳሌ ይሄን ውሃ ሳትቀምሰው ለምሳሌ ይሄ ውሃ በጣም ይጣፍጣል ጠጡ ትላለህ።
ማለት አልችልም። አዎ።
ስለቀመስከው ግን አንተ ስላደረገው እኔ ትክክል መስሎ ተሰማኝ። ለምሳሌ ምንድነው የሆነ ጊዜ ወንድ ልጅ ignore ስታደርጊው ተከትሎሽ ይመጣል ምናምን አይነት ነገር ቪዲዮ ሰርተህ ነበር።
አዎ።
እኔ እውነት መስሎኝ ማለት ነው እውነት መስሎኝ ያን ነገር አድርጌ ነበር እንዳጋጣሚ ማለት ነው።
አንቺ ጅል ነሽ እንዴ? እያንዳንዱን ignore አድርጊው ስልሽ ignore የምታደርጊው ደግሞ
ምንድነው no ignore አድርጊው በቃ ለምሳሌ ሲደውል ካላነሳሽ text ካልመለሽ ምናምን በትንሽ ቀን ውስጥ ምናምን ሲጥል ጊዜ እኔ ዝም ብዬ መጀመሪያ ሲደውል ሲደውል ዝም አድርጎት ከዛ በሶስተኛው ቀን ምናምን block አደረኩት። ከዛ ደግሞ ዝም ዝም እያልኩት አድራሻ ምናምን የጓደኞቼ ስም ስልክ ምናምን block እያደረኩት ስመጣ ጭራሽ እሱ እየራቀኝ እየራቀኝ ጭራሽ እንኳን ሊመጣ ማለት ነው። አትሳቅ አትሳቅ፣ ሲጀመር አትሳቅ።
ኧረ ተረጋጊ።
አይደለም። አሁን
ቆይ ሲጀመር ስሚ ስሚ
ኢቫ አሁን እኮ ከመጣንበት ዓላማ ውጭ እየሆንን ነው።
ልንገርህ።
አንደኛ ትልቅ ጉዳያችን ይኸውልህ አሚር፣ አንተ ጋር ትልቁ ችግሩ ምንድነው?
ከፍቅረኛዬ ጋር
የምትሰጠው ምክር እንዳለ ሰው ጋር positive ውጤት ያመጣል ብለህ አታስብ። አንቺም ደግሞ የእሱን ስራ አለመ
ሲጀመር አንተ ምን አውቀህ ነው ያን ሁላ ምክር ነው የማይመስል ነገር ደግሞ እንዲህ እያልክ ማለት ነው።
በጣም ይገርም። እንደዚህ እንደዚህ ነገር ነቃ በይ።
ቆይ ቆይ ቆይ፣ ሲጀመር እኔ 99% ወር በ percent እያስቀመጥኩ ነው የተናገርኩት እንጂ ለ100% ሴት ለ100% ወንድ ይሰራል ብዬ አይደለም።
ምንም እኮ 99% የኔ ችግር አይደለም።
የአንቺ ልንገርሽ፣ የአንቺ ችግር ignore አድርጊው አልኩሽ አይደለ?
አዎ።
Ignore ካረግሽው በኋላ block አድርጊው ብዬሻለሁ።
Block ደስ ማሽን ምንም ignore አድርጊው ማለት ignore ማለት እሺ ignore አድርጉ ስማ፣ ignore አድርጉ አይደል?
እንዴት ነው
ቆይ ስም no በእናትህ አንተ ያደረከኝ ነገር የሚያስገድል ነገር ነው። አንድ ነገር ከፍቅረኛ ለያየኝ እያልኩ ignore አድርጊው ignore አድርጊው ስማኝ፣ ይኸውልህ ignore እኔ ስራውን ይሰራ።
ሰዎች እያከረራችሁት እኮ ነው። ኢቫ በእናታችሁ ወደ ስራ እንመለስ።
አንድ ጊዜ production ኑ መርጦሃል፣ ችግር የለውም። እኔ ስራውን ይሰራል፣ ግን ignore አድርጊው ማለት ደወለ ይጸጥ ብሎ ይደውላል ይደውላል አይደል? ከዛ ignore እንዴት ነው
እኔ ስራ ጥንቅር ብሎ ይቅር፣ በእውነት ነው የምልሽ፣ ጥንቅር ብሎ ይቅር።
ለምን ነው የሚቀረው?
ግን አንቺ ለእኔ ያለሽ ክብር ከቀነሰ እኔ ከፍቅርሽ ኧረ ወደዛ ሂጂ። ወላሂ እኔ ከምትወጂኝ ይልቅ ብታከብሪኝ ነው የሚሻለኝ።
ከፍቅርሽ Wow እወድሃለሁ
እወድሃለሁ እያሉ ይሄን እኔ ማንቋሸሽ
ስራ ሌላ ነው፣ personal ጉዳይ ሌላ ነው። አሁን እሷ personal ጉዳይ እየነገረች ነው።
እኔ ይኸውልህ በስራ ነው አልወደድኩም እያልኩ አይደለም።
እንዲያርገኛል
ብዙ ትውልድ የሚገል ሰው ብዙ follower ሊኖር እኔ አላውቅም ሊኖር አለህም I think ግን እነኛ ተሸውደዋል። ገብቷል። ለምሳሌ ማለት ነው ያን ነገር ወይ አድርገው ምናምን ሊሆን ይችላል እና እውነት እየመሰላቸው ነው። አሁን አንተ አሁን እንዲህ እያልክ ስትሰራ ማለት የብዙ ሰውን ህይወት እያበላሸ ነው።
ቆይ ቆይ፣ እኔ አሁን የምለው
ደግሞ መጨረሻ ላይ ነቃ በል
ነቃ በል ምንድን ነው ነቃ በል?
በቃ ይኸውልሽ ኢቫ፣ አንተም የምትሰራቸው ስራ ላይ ተጠንቀቅ። አንቺም ደግሞ የእሱን ቪዲዮ የማየት ግዴታ የለብሽ።
ይሄ እኔ
Scroll የሚባል ነገር አለ።
ኧረ unfollow አድርጊኝ በእናትሽ።
Content ቀይር በቃ።
አይደለም ስላደረኩ አይደለም ሌላ ሰው
የምቀይረው?
የማይረባ content ነው በቃ።
አንቺ አልወደድሽው አንቺ አልወደድሽው ብዬ እኔ አልቀይርም።
ስማ አሚር ስማ
ለእሱ ሳይሆን ነቃ በል ማለት ያለበት ሰው መጀመሪያ መንቃት አለበት።
ብዙ የሚወዱኝ ሰዎች አሉ።
አሚር አንተ መጀመሪያ ንቃ። የመጀመሪያው ነገር ማለት ነው።
እኔ ሳልነቃ ሰውን ነቃ በሉ
ኧረ እናንተ ሰዎች እያከረራችሁ ነው ግን የምራችሁ
አንድ ነገር በእንቅልፍ ልብ ነው ያለው። አንድ ነገር ልንገርህ፣ ስማ ይኸውልህ የብዙ ይሄን እኮ እኔ አግኝቼ ስለነገርኩህ ነው። እርግጠኛ ነኝ እኔ ስንት ሰው ለግድያ የሚፈልግ ሰው ይኖራል።
ግልጽ ነው የምር።
አንተ በህይወት መሞት ያለብህ
ጭራሽ እኔ ወላሂ ለአዚም ኢቫ ሴት ነሽ እያልኩኝ ነው።
አይ ኢቫ መብት እያከረራችሁ
ሴት ነሽ ብዬ ነው። እኔ ሴት ነሽ
የደረሰብኝ ነገር እኮ በአንተ ምክንያት የደረሰብኝ ነገር እኮ ጅል ነሽ በአንተ ቪዲዮ አይደል ጅል ሆንኩት?
እና አንቺ ጅል ሆንሽና እኔ እቀጣለሁ እንዴ?
ኧረ እናንተ ሰዎች
በእውነት ስርዓት ያዢ
ጅል ነሽ ይለኛል በአንተ እንዴ?
ኃይሌ
እኔ እኮ እየቀለዳችሁ ነው መሰለኝ። ምንድን ነው የምታመሩት? በቃ ይኸውልህ አንተም ስራ የሚያመጣው negative ነገር ይኖራል። ኢቫም ደግሞ የእሱን ቪዲዮ የማየት ግዴታ የለብሽም።
ኧረ ቆይ ቆይ ታናግሪኝ። ስሚ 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 ያህል ያው
አሁን ብስጭት ላይ ናት እኮ።
ለስንት ነገር ህልሜን ያበላሸው ፈልጎሽ ልመክረኝ አሁን ልመክረኝ ልጁ ፈልጎሽ ቢሆን ልትለኝ
ልንገርሽ፣ ልጁ ፈልጎ አይደለም። እስቲ ስሚኝ፣ አዳምጪኝ። ለምን አታዳምጠሽ?
ፈለገኝም አልፈልግ አሁን ልጁ ፈልጎሽ ቢሆን ምንድን ይመለስ?
እሱ የምር ቢፈልግሽ ኖሮ ይመለስ ነበር። አልፈለገሽም። በቃ ደበርሽው፣ ደበርሽው።
አረቂው block አድርጊው።
ምን ሆነሽ ነው?
አሚር፣ አሚር፣
ምን አይነት ሰው ነህ? በእናትህ በስመ አብ ወወልድ በስመ አብ ኧረ ኧረ ኧረ።
በቃ ከደበርሽው ምን ያርግሽ እንዴ? ሰበብ ፈለገ። ይኸው ምን መሰለሽ፣ ሰበብ ፈለገ አንቺ ለመጣላት።
እሺ ይሄን ነገር
ደበርሽው። ምን ያርግሽ?
ኧረ ሜሪ ወደ ስራ እንሂድ። ኧረ በእናትሽ።
እንደደበረኝ እናንተ አትበል።
መብቴ ነው። እንደዚህ ለፈለግኩ ልልሽ እችላለሁ።
ኧረ እናንተ ሰዎች በገብርኤል ወይ ወደ ስራ እንሂድ። እንደ አሚር እያከረራችሁ እኮ ነው።
እኔ ኃይሌ በእውነት ወይ ወደ ስራ የምንገባ ከሆነ ከእሷ ጋር አልፈልግም።
እኮ አሁን እኔም ወደ ስራ እናወራ።
እኔ እሄዳለሁ።
ምንድን ነው ከእሱ ጋር የማልፈልገው?
እንደውም እኔ
ከባሌ አጣልተህ ይቅርታ መጠየቅ እንደውም እየጠበቅኩ ቀለል አድርጌ ስነግረው ይቅርታ sorry
የአንቺ ጅልነት ከባልሽ እንድትፋቻ አደረገሽ።
የአንቺ ልጅ ያንተ ምክር ነው እንደዚህ አድርጌ የብዙ ሰው ይሄን እንደዚህ አበላሽታለህ ይሄን ህይወት።
እኔ በእናትሽ የቲክቶክ እንትንሽ እዚህ ላይ ይሰራል ማለት ነው።
ካልሆነ በቃ ይኸውልሽ
ጅል ነሽ የምርም ማለት ነው።
ልክ ነው እያወራሁ
እኮ አልኩሽ እኮ እኔ የሚሰራው ነገር ሙሉ positive ያመጣል ብዬ አላስብም።
ምን ነው አንቺ የምትይው?
Content ቀይር።
Content
ለምንድን ነው የምቀይረው? የብዙ ሰዎችን ህይወት እየጠየቀ ኧረ በእናትሽ ተይኝ።
Content ቀይር ወይ ቲክቶክ
ተፈጥሮ ነው ያለ በአካልም እንዲህ ነው። እኔ እኮ በቪዲዮ ብቻ የምትጃጃል መስሎኝ ነበር።
እኔ አንቺ ቲክቶክ እና በትክክለኛ ሰው የሚገናኝ አንቺን አየሁ።
ምንድን ነው የሚገናኝ ሰው?
የአንተስ ብትል ቁጭ እሱን ቁጭ
ምንድን ነው?
ኧረ ወደ ስራ እንግባ ተው።
እሱን ያ የማይረባ የማይረባ ምክር ነቃ ነቃ አይነን ውስጥ
እኔ ወላሂ በጣም ነው የማምረው። በጣም ነው
ማምረው ማምረው
ማምረው ራስን እንደ ቆንጆ ታስበው
ስብዕና።
መልክ ይኸውልህ፣ መልክ ማለት ነው። መልክ እንትን የስብዕና እንትን መሆን አይችልም።
እንደምትመስል
ያው ልንገርሽ፣ እኔ መሆን
ዝንጀሮ ነው የምትመስለው፣ ዝንጀሮ ነው የምትመስለው። አንድ ነገር ልንገርህ፣
ዝንጀሮ?
ጅል ነው ማለት ነው።
መስታወት መስታወት አይተሻል?
አንተ የሚመስል ካለ
ምን አንተ ማለት አየኸው ምን መስሎህ ሳይ
ምን ነው ቆይ እንደዚህ የምትንጣጭው? ያልገባኝ part እሱ ነው።
No አለመጸጸት ነው ያናደኝ።
ኧረ በገብርኤል ተው
ለማጣላት
ይቅርታ ትለኛለህ፣ ፍቅረኛ ከፍቅረኛ ጋር ለይተኛል። ይቅርታ ትለኛለህ።
እሄዳለሁ እኔ ፊልሙ የሚቀር
ኧረ እንደው በእናትህ እስካሁን ቆየህ። ተነስ። እንደዛ አይነት
ይቅርታ ignore አድርጊው፣ ይቅርታ።
ያው ልንገርሽ፣ ልንገርሽ፣ አንዴ በእናትሽ ያዝ ለቀቅ አድርጊው አልኩኝ እንጂ ሰውየውን ሙሉ ለሙሉ ignore block ምናምን ብያለሁ።
ኧረ በገብርኤል ተው እናንተ ሰዎች። በቃ ኢቫ ኢቫ አንተ አሚር በቃ እንደፈለክ ስራ፣ አንቺም አለማየት እኮ ነው። በቃ በእናታችሁ እንደ ወደ ስራ እንግባ።
በእንደዚህ አይነት ስብዕና እያለ እንዴት ነው አብረን የምንሰራው ሲጀመር?
በቃ
ለይቶኛል። ምንድን ነው የምትለው? በእናትህ ምን ሆነህ ነው?
ሂድ አባ።
እኔ ልሂድ።
አዎ ሂድ።
ኃይሌ ቆይ፣ ሲጀመር አንቺ ስላልሽኝ አይደለም የምሄደው፣ ስለፈለግኩ ነው የምሄደው።
አንተ ሲጀመር
በዚህ አንድ
ቀጥ ብለህ ሂድ ከዚህ ቦታ።
ኧረ ሜሪ አንቺ ማን ነገር አትርጂ በእናትሽ።
እኔ ሴት ነው ያሳደገችኝ፣ ሴት ነው ያሳደገችኝ። ሴት አልመታም። እሺ
እሺ እንኳን አትምታ። መጀመሪያ
ኃይሌ አልሄድም፣ አልሄድም፣
ጭራሽ ትሄዳለህ። እንደው ምን አይነት ልጅ ነው
አልሄድም።
እንዴ?
ስትንጨረጨሪ ትውያለሽ።
ዝም በል በእናትህ። እንደዚህ አይነት ባለጌ ስደረግ ነገሩ የለህም። ለህይወት ስማ፣ ለህይወት ስጋ እንዳይገሉ አንገትህን ብሎ እንዳይደፉ።
ዘበኛ ጠርተን ነው የምናስወጣው።
ስሚ ስሚ፣ እቦጭቅሻለሁ። እሺ እንዲህ ነው የምቀዳድድሽ። እኔ ግን ሴት አልማታም። የምታሰርፋት ከሆነ አሰርፋት።
ነቃ በል በእናትህ።
ኧረ በእናትሽ ወደዚህ ሂጂ።
ውይ እንደዚህ ታይ አሁን እውነታ ያለ መስሎ ምን አይነት ልጅ ነገር አንድ ነገር የምነግርህ ነገር ማለት ትምህርት ብትማር ጥሩ ነው። ሳይኮሎጂ ለአንተ አይጠቅምም። የመጀመሪያ አትጠጋኝ።
እኔ እሺ አልጠጋሽም።
እንደዚህ አታፍጥጥብኝ።
ግን ስሚ፣ ኧረ ጉድ ፈላ።
አታፍጥጥብኝ።
አንቺ ለ character ኡ በጣም ይቀርባል ይሄ ሰውዬ።
እንደዚህ ነው።
ግን ምንድን ነው በዚህ ጸባዩ አብረን አንሰራም፣ አብረን አንሰራም ከዚህ ሰውዬ ጋር።
አስመሳይ ነው።
እኔ
አንተ attitude ን አየህ መርዝ
እንዴ እኔ
እኔ አሚር እንዴት ነው እሺ ስራ የምንሰራው? ጌታ ወደፊት እንዴት ነው
ለ character ኡ ይቀርባል።
ወላሂ ራሴን እየተቆጣጠርኩኝ ነው።
የምንዛለቀው?
ተሰርፋት እንደሆነ አሰርፋት በእናትህ።
መጀመሪያ ነበር መቆጣጠር እንዴ ከማለት በፊት ነበር መቆጣጠር የነበረብህ መቆጣጠር የነበረብህ ራስህ።
ቆይ አሁን እኔ ከአንቺ ጋር አላወራም። አንቺ ጋር አላወራም። ኃይሌ ተሰርፋት እንደሆነ አሰርፋት።
ኧረ እኔ ደከመኝ በእናታችሁ።
እስካሁን መቀመጥ
ወይ ወደ ስራ እንግባ ወይ የሆነ ነገር አለ።
እኔ ትቃጠሏታላችሁ እንጂ አልነሳም እያለ
አንጠልጥሎ ያወጣዋል።
እኔ እዚህ በተቀመጥኩበት ትቼ እወጣለሁ። የመጀመሪያ ነው። ሁለተኛው ነገር ትውልድ አትግደል ነው ያልኩህ። አሁንም እያልኩ ያለሁት ማለት ትውልድ አትግደል፣ ሰው አታጣላ፣ በሰው ፍቅር ማለት የሰው ፍቅር እየበተንክ ነው ያለው። የመጀመሪያ ነገር። ለዚህ ደግሞ እኔ ምስክር ነኝ። አይገባህም?
ሰው አፋቅራለሁ እንጂ እኔ ሰው ሳጣላ እኔ አይቼ አላውቅም። ምን ሆነሽ ነው? ማንን አፋታሁኝ?
እኔን ከባሌ ጋር።
የአንቺ መፋታት ፈልጎ ነው። መፋታት ፈልጎ ነው።
መፋታት የሚፈልግ ነው ፈልጎ አትንገረኝ። አይኔ ነው።
ኧረ እባክህን አሳርፋተው።
ዝም በል።
እኔ በእውነት እኔ እጄን ሰንዝሬ አላውቅም።
ምንድን ነው እሺ ኧረ በማርያም ካሜራ ኢቫ እንዴ
ሰንዝሬ አላውቅም። ኧረ ጉድ ፈላ። በእውነት ዞር አድርጋት። ተው ኃይሌ፣ እኔ ሴት ናት ብዬ ነው፣ በእውነት ሴት ናት ብዬ ነው። ተው።
እንጂ አንተ አሚር በቃ አታሳልፍም እንዴ ሴቶችን ባራችን?
ምን አቅም አለ ኧረ ወይኔ ጉዴ ፈላ።
ዝም በይ አንቺ በእናትህ አትንጫጪ።
ኃይሌ ኧረ በእናትህ ሂድ ወይ ለብቻ አውራው በቃ።
እኔ ለአንተ አላንስም። አንድ ነገር ልንገርህ።
በእናትህ ዝም በይ፣ ዝም በይ በቃ አትይኝ፣ ሁላ አትይኝ፣ እበዛብሻለሁ በእውነት።
ትበዥብኛለሽ ነው ያልከኝ?
እበዛብሻለሁ፣ እበዛብሻለሁ።
እበዛብሻለሁ።
ማናችሁ እኔ አትመጡኝ።
ኧረ እባክህ።
ስሙኝ፣ ይልቁኑ ማለት ነው እኔ ኃይሌን አክብሬ ነበር የመጣሁት። እኔ እሄዳለሁ። ኧረ በእውነት።
አትሄድ ቀርተህ ጉድ እንዳታደርገን።
ኧረ እንደው በሞት
እናንተ በቃ ለምን አትተውትም? የፈለገውን ይስራ። በቃ ምን አገባችሁ?
ኧረ እንዲህ አይነት attitude ይዛ
አሸንፋችኋል፣ አሸንፋችኋል።
የትራንስፖርት ልስጥህ ይዘሃል? የትራንስፖርት የኔ ፍቅር፣ የኔ ፍቅር፣ ና ና ና፣ ቀልድ የለም።
ኧረ እኔ እሰጥሻለሁ።
አለ ክብር ደግሞ።
ምንድን ነው? ኧረ እባክሽ።
Prank አይመቸኝም። Prank እርስ
ተፍታዊ ነው የምቀዳት እሷ አለ።
እቀዳድልሻለሁ።
ወላሂ ኢቭ እኔ እንደዚህ አይነት ነገር አይመቸኝም። ሲጀመር ደስ አይለኝም።
አባባል ልበል።
አንቺ አይኑ ቀልቷል እኮ በመቤት።
ሲጀመር ይቫ እኮ ለእንደዚህ አይነት ነገር በጣም ነው የምትሆነው።
Prank ነው በቃ።
ደምህን ነው የምታፈለው።
በእውነት በእውነት እኔ ብስጭት ብያለሁ። ይኸው ወላሂ ራሴን
በቃ ይዞ ፈታ በል። ከተመልካች ጋር በዚህ መንገድ ተዋወቅ። በኋላ ፊልም ስለምትሰራ።
ፊልም መስራት አይቀርም። በዚህ አያያዙ ነቃ በሉ እያልክ።
የምሯን ነበረ ግን እኮ እሷ እያወራች የነበረው ቆይ።
እኔ እኮ ጎበዝ actor
አይ ከዚህ በፊት ተገናኝተን ምንም አይነት ነገር አሳይተኛ አታውቅም።
ኢቫ እኮ በዚህ አትታማም።
ስለ ከፍቅረኛዋ ጋር ምናምን ምንም ነገር ነው የለም እና ከመሬት ተነስታ ፍቅረኛ ጋር አጣላኝ ጭራሽ አፋታው አፋቅራለሁ እንጂ አላፋታም።
አንተ ደግሞ ወደ
ድጋሚ ወደ
ተቃጠልኩኝ እኮ ይቢ ላይ ከበልሽ ብርን ሰብስብ አና ያናደርግ የትራንስፖርት ደስታ
ወላሂ ተቃጠልኩ። ያለኝ
እንዴት አጠርጥርም? ግን አሚር ካሜራ እዛ ዘርግተን
አይ ገና ስገባ
እሱማ ያው ከተመልካች ጋር ትውውቅ
Vlog እየሰራን ነው ምናምን ነገር ብላችሁኝ ነበር። ከዛ በኋላ ግን ከነ ረሳሁት ካሜራውን ከነ አስበው እስኪ በአንተ content ሰው እንደዚህ ቢልህ እንዴት አትናደድም?
ቱግ አደረገቻ። እሱማ ግን እኮ እውነቷን ነው። By the way በአንድ ጎን ሲታይ እውነት ነው ማለት የሚያመጣው
መቅረት ያለበት
አይ ድጋሚ prank ነው፣ ሁለተኛ prank ነው።
እኔ በጣም ነው የምወደው ማለት ነው።
እንደዛ ሳይሆን
እኔ ውድ
አይ ግን እንደ reality ው የአንተ ምክር positive ነገር ብቻ አያመጣም። እንደ reality
እኔ ይገርምሃል፣
Mostly ግን positive ነገር አስቦ ነው የሚሰራው።
እውነት ነው። እኔ positive ነገር
እኔ ይገርምሃል።
አንቺ ደግሞ ራስን እንደ ቆንጆ ነው የምታያት ያለሽ።
ቆንጆ ነኝ አለ የሆነ time ላይ።
ምን ላድርግ እኔ ሲጨንቀኝ።
አሚር መጀመሪያ እኔ ቆንጆ ሁሉ ጊዜ ቆንጆ ነኝ ነው የምትለው።
አይ መልከኛ ነው ምን ይወጣለት።
ኧረ ወይኔ እሱማ
ምንም አለም የፈለገ ቢሆን መለስ ስላለሁ።
ነቃ በል ኧረ።
አዎ thank you።
እና ውድ ቤተሰቦች ትንሽ አሚርን አስነቅለነዋል። ያው ወደዚህ ነገር ሲቀላቀል ወደ ፊልም ለመስራት እቅድ ስላለው ከእናንተ ጋር በዚህ መንገድ ማስታወቅ ይሻላል፣ ለዛ ባለው መንገድ ይሻላል ብለን ነው።
ለዛ
እና ውድ ቤተሰቦች የባካችሁ subscribe አድርጉ፣ ቀዩን ተጫኗት። እኛ እኮ እናንተን ላለማስቸገር ነው subscribe አድርጉ ማንለው በየቪዲዮ አርጉ።
Like አድርጉ፣ ጨማሪ
ካልሆነ በቃ እኔ ይደብረናል አይደል? ይደብረናል።
ቀልቤን ገፈውትማ subscribe ባታደርጉ
አብራት መልካም ጊዜ፣ መልካም በዓል።